ሙዚቀኛ ያለመሆንህ ምክንያት ምንድን ነው? መቼም አይሳካልኝ የምትለውስ ምንድን ነው? እንትን ግጥም ልሞላ ነው መሰለኝ። ባዶ ቢመስልም ላንተ በቅቶት የተቆረጠ አለ የሁሉም ድርሻ ጨለማው ማስረሻ። ምን ዮሐና እባላለሁ። ከዛ ምንም ምለው ነገር የለም፣ በቃ ጀመርኩ ማለት ነው። ሰላም፣ ዮሐና እባላለሁ። ከራስ ጋር ንግግር ላይ ስለጋበዛችሁኝ አመሰግናለሁ። ከራሴ ጋር ልነጋገር መጥቻለሁ። አመሰግናለሁ። የመጀመሪያ ጥያቄ፣ ከራስህ ጋር ድምፅህን እያሰማህ ጮክ ብለህ አውርተህ ታውቃለህ ወይ? እኔ እንጃ፣ እርግጠኛ ማለት አይመስለኝም። ብዙ ጊዜ ሰው አያውቅም መሰለኛል ከራሱ ጋር ሲያወራ። አውርቼ ሊሆን ይችላል፣ ግን እኔ ማስታወሰው የለም። ቀንህን እንዴት ነው የምትጀምረው? እንደማንኛውም ኢትዮጵያዊ ቡና እወዳለሁ። So ከቤት ስነሳ ብዙ ጊዜ ቡና እጠጣለሁ። Walk አደርጋለሁ ከውሻዬ ጋር ምናምን። ቡና ቁርስ በልቼ ቡና መጠጣት ነው የምጀምረው። ከልጅነት ጀምሮ ልማድ ሆኖብህ አሁን ላይ የተውከው እና መተው የከበደ? ምንድን ነው መተው የከበደኝ? ስላሴን መሰለኝ። አሁንም ያው ልጅነት የተማርኩበት ትምህርት፣ ብዙ ሰው ነው መሰለኝ፣ ግን ያው ልጅነት የተማርኩበት ትምህርት ቤት ስለሆነ ከልጅነቴ ነው ስላሴን እላለሁ። አሁንም ግን ያው መተው አልቻልኩም። እሱ ከልጅነቴ የማደርገው አሁን የተውኩት እኔ እንጃ። ስለ አስተዳደግህ በጥቂቱ። ያደግኩት ከ single mom ጋር ነው። አንድ ታናሽ ወንድም አለኝ። በጣም የትምህርት family ውስጥ ነው ያደግኩት። Mother ዶክተር ነች። ከዛ ታናሽ ወንድሟ ነው ያለው። ታናሽ ወንድሟም ዶክተር ኢንጂነር ነው። በጣም የትምህርት family ውስጥ ነው ያደግኩት። ስላሴን የተማርኩት። በጣም በጣም በቃ ትምህርት ላይ በጣም tough ጎበዝ ተማሪ ከሚባሉት ውስጥ ነበር። በትምህርት family ውስጥ ነው ያደግኩት። ብዙም ከዚህኛው ከ art ህይወቴ ጋር የተገናኘ አስተዳደግ አላደግኩም። ያው ልጅ እያለሁ እንደ ማንኛውም ሙዚቀኛ ሙዚቃ እወድ ነበር፣ እዘፍን ነበር ቤት ውስጥ፣ እንደዛ ነው። ዮሐና ምን አይነት ሰው ነው? እንዴት ይገለጻል? ምን ስለ ራሴ ብዙም እንደዚህ ነኝ ማለት ያው ድፍረት ቢመስልም ግን ስራ ላይ በጣም ገገማ ሰው ነኝ። ብዙም ሰው ይለኛል። አሁን ስቱዲዮ ለምሳሌ ከሄድኩ አልወጣም። ረጅም ጊዜን ስቱዲዮ ውስጥ ነው የማሳልፈው። በጣም ሙዚቃ መስራት የሚያስደስተኝ እንደ ስራ ሳይሆን በጣም እንደ hobby በጣም የምወደው ነገር ነው እና ብዙ ጊዜም ሙዚቃ መስራት ላይ ማጠፋ ትንሽ እበሳጫለሁ መሰለኝ። Specially ስራ ላይ በጣም እንትን ነኝ። አሁን ለምሳሌ ከባንድ ጋር እየሰራን ምናምን የሚያሾፍ ሰው፣ አሁን group ነው የኛ ጀማ ነው እና አንድ ላይ ስትሰራ የአንድ ሰው መስነፍ እንዳለ ሙሉ team ኡን ነው የሚያሰንፈው እና እንደዛ አይነት ነገር አለው አላደርግም። በቃ እኛ ስብስብ ውስጥ በጣም ተበሳጭ ነኝ መሰለኝ። በዚህ እንደ ታላቅ ወንድማቸውም ስለሆንኩ ሊሆን ይችላል። Privilege ን የምጠቀም ሰው ነኝ። እሺ፣ በህይወት ትልቁ ተጽዕኖ ፈጣሪ ሰው ማን ነው? ብዙ አሉ፣ ግን በራሴ field ከሆኑ ሰዎች ውስጥ ለምሳሌ ቦብ ማርሌ በጣም ተጽዕኖ ፈጣሪ ነው ለኔ። ምክንያቱም አንደኛ የተነሳበት እንደ በጣም ከገጠር ተነስቶ እንደዚህ ማለት ከገጠር ስል ከኢትዮጵያ እንደ ኢትዮጵያ ሳይሆን በቃ በትክክል ይሄ የውጭ ሀገር ስለሆነ ገጠሩ ከኢትዮጵያ የተሻለ ገጠር እንዳይመስላችሁ ማለት ነው። በደንብ ከብት አልቦ ምናምን አህያ ይዘህ ውጣ መስክ ተብሎ ምናምን ያደገ ሰው ዓለምን በዚህ ደረጃ መቀየር የቻለ ሰው ነው ቦብ ማርሌ። እሱ በጣም ተጽዕኖ ፈጣሪ ነው ለኔ። በጣም ጎበዝ ነኝ ብለህ የምታምነው፣ ተክኜበታለሁ ብለህ የምታስበው በምንድን ነው? ሙዚቃ በመጻፍ ይመስለኛል። ያው እኔ ነኝ አንደኛ ማለት ባይሆንም ግን ያ ጊዜም ሰጥቼዋለሁ። ዜማ ለመስራት African Jazz School ገብቼ ተምሬያለሁ። ግጥምም ከልጅነቴ ጀምሮ እጽፋለሁ። የቤተክርስቲያን ተማሪ ነኝ። ብዙ ከስነ ጽሁፍና ከ art ጋር ቁርኝት አለኝ ብዬ አስባለሁ። እና የተካንኩት ሙዚቃ መጻፍ ላይ ይመስለኛል፣ specially ግጥም መጻፍ ላይ። መቼም አይሳካልኝ የምትለውስ ምንድን ነው? ምንድን ነው? እኔ እንጃ፣ ብዙ ይኖራል። ያው ለእናንተ መንገር አልፈልግም። በህይወት የተማርከው ትልቁ ትምህርት ምንድን ነው? ሁልጊዜ መማር እንዳለብኝ የተማርኩት ነገር በህይወቴ ሁሌ አዲስ ነገር እንዳለ እና ትንሽ ነው ብለህ የምትንቀውም ትልቅ ነው ብለህ በጣም አግዝፈህ የምታየውም ሰው መኖር እንደሌለበት፣ ከሁሉም መማር የምትችለውን ተምረህ ማለፍ እንዳለብህ ነው የተማርኩት በጣም በህይወቴ። So learn every day፣ ሁልጊዜ መማርን ነው በጣም የተማርኩት ትልቁ ትምህርት። ሰዎች ማድረግ አለባቸው ብለህ የምትመክረው የአንተ ህይወት ተሞክሮ? ማድረግ ለሚፈልጉት ነገር እስከ መጨረሻ ድረስ sacrifice ም ወኔም ምንም መቀነስ የለባቸውም። ማድረግ የሚፈልጉት ነገር ለማድረግ እስከ መጨረሻ ከሄዱ፣ እኔ በራሴ መንገድ ስለማውቀው ነው፣ ምንም የማይደረስበት ነገር የለም። እና ደግሞ ከሰው ወሬ፣ ይሄ ሰው በዚህ ነው መንገዱ፣ ይሄ ነው መንገዱ ከሚል ነገር ወጥቶ ትክክለኛውም logical የሆነ መንገድ የሚያሰራውን፣ ለምሳሌ ጎበዝ ሙዚቃ ለመሆን ሙዚቃ መማር አለብህ። Simple rule፣ መማር አለብህ። ማለት በትምህርት ብቻ ነው ሙዚቃ የሚመጣው ማለት ባይሆንም ቴክኒክ ሙዚቃ ሳይንስ ነው ለምሳሌ። ስለዚህ መማር አለብህ ማለት ነው። ሁሉም ነገር በትምህርት ነው የሚሆነው። በልምድ ብቻ የሚሰራበት ጊዜ ያለፈ ይመስለኛል። ይሄን ነው ሁሉም ነገር መማርና መሆን የምትፈልገውና መሆን ሁሉንም ያህል ርቀት መሄድ እመክራለሁ። ባይ የሚመስልም ላንተ ባዶ ቢመስልም ላንተ በቅቶት የተቆረጠ አለው የሁሉም ድርሻ። አሃ፣ እንትን ግጥም ልሞላ ነው መሰለኝ። ባዶ ቢመስልም ላንተ በቅቶት የተቆረጠ አለው የሁሉም ድርሻ፣ ጨለማውን ማስረሻ። ቀን መርቶ ያጣሃል ታገስ፣ ዞሮ ያጡት ይመጣል ቦታው ድረስ መሰለኝ። በዓይኖቼ እስካይ ይቀጥላል። እሺ፣ ሌላ ዘፈን አለ። በሻማ ብርሃን ፍጹም ባበደው በአንድ ምሽት ልብሽን ወሰደው፣ በታሸገው የሮዝ አበባ ስጦታው ከልብሽ ገባ፣ ላይ ላዩም በአማረ ፈገግታ፣ በታሸገው የሮዝ አበባ ስጦታው ከልብሽ ገባ፣ ሲአሃ እዚያውሁ ጉድሽ ነው ዘንድሮ። እሱ ነው ባዶ። እውነት ተናግረህ በሀዘን ከምትኖር ወይስ ውሸታም ሆነህ በደስታ ከምትኖር? እንዴ፣ እንዴት እውነት ተናግረህ በሀዘን ከምትኖር ወይ ውሸታም ሆነህ በደስታ ከምትኖር? አይ፣ እውነት ተናግሬ በደስታ ብኖር ነው የሚሻለኝ። በወሬ የሚያሰለች ሰው ሲያጋጥምህ ምንድን ነው የምታደርገው? Headphone። በእውነት ከስንት ነገር እንዳዳነኝ ብታውቁ። እንስሳ ብትሆን የትኛውን እንስሳ ትመርጣለህ? ለምን? እንጃ፣ እርግብ ምናምን መሆን ይመስለኛል። ወፍ ለመብረር በጣም ደስ ይለኛል። መብረር ብዙ ጊዜ በህልሜ እበራለሁ። በጣም ደስ ይለኛል መብረር። አመሰግናለሁ። ከራስ ጋር ንግግር እየቀጠለ ነው። በጣም የሚያናድድህ የሰዎች ባህሪ፣ በጣም የሚያስደስት ምን አይነት ስብዕና ያለው ሰው ነው? በጣም የሚያናደኝ ይሄ እንትን ምክንያት ይሄ እንትን ሰበበኛ ሰው፣ ይሄ እንደዚህ ያልሆንኩት እኮ እንደዚህ ስለሆነ ነው፣ እንደዚህ የመጣው እኮ እንደዚህ ስለሆነ ነው ምናምን የሚል ሰው በጣም ያስቀኛል። እንደዚህ አይመቸኝም እንደዚህ አይነት ባህሪ ምንም፣ especially ደግሞ የማይገናኝ ነገር፣ ይሄ በቃ logical ያልሆነ ነገር የሚያወራ ሰው ያናደኛል። በጣም የሚያስደስተኝ ደግሞ በጣም ታታሪ ሰራተኛ፣ በጣም እና ሙያው ላይ በጣም ጎበዝ የሆነ ሰው፣ ምንም ሊሆን ይችላል፣ ሊስትሮም ሊሆን ይችላል፣ ምንም ዶክተርም ሊሆን ይችላል፣ ምንም ሊሆን ይችላል። ግን በጣም ሙያውን በደንብ የሚሰራ ሰው በጣም ደስ ይለኛል። በምትናደድ ጊዜ ምን ታደርጋለህ? ብዙ ጊዜ ብቻዬን መሆን፣ ብቻዬን ቀውጠዋለሁ ለራሴ እስኪወጣልኝ፣ ከዛ እመለሳለሁ። በጣም የምትወደው ምግብ ምንድን ነው? እና ማብሰል የሚዋጣልህ ምግብ ምንድን ነው? በጣም የምወደው ምግብ ድንች በስጋ ነው። ማብሰል የሚዋጣልኝ ምግብ እንቁላል ፍርፍር፣ እንቁላል ፍርፍር ነው። ከሳምንቱ ቀናት የትኛውን በተለየ ትናፍቀዋለህ? እንጃ፣ ቅዳሜ ይሆናል። ያው ቅዳሜ ብዙ ጊዜ ብዙ ኮንሰርቶችም ቅዳሜ ናቸው። ብዙ የተወለድኩት ቅዳሜ ቀን ነው። ግን ብዙ በብዛት በቃ ኮንሰርቶች በሁሉም ቦታ ማለት ይቻላል ብዙ ጊዜ ቅዳሜ ስለሆነ ቅዳሜ ከአሪፍ ከሆነ energy ጋር ግንኙነት አለው እኔ life ውስጥ። የእረፍት ወይም የመረጋጋት ስሜት የሚሰጥ ቦታ ወይንም ሁኔታ የትና እንዴት ነው? ብዙ ጊዜ ስቱዲዮ ነው። በጣም ስናደድም ስቱዲዮ ማውጣት፣ ስቱዲዮ በጽሁፍም በህይወት ማውጣቱን ነው የምመርጠው። ብዙ ጊዜ የመረጋጋት ስሜት የሚሰጠኝ እሱ ቦታ ነው። በጣም ተናድጄ ከሆነ እንዳልኩ ወይ ብቻዬን ልሆን እችላለሁ ትንሽ ጊዜ፣ ግን ከዛ ስቱዲዮ ስሄድ የበለጠ እረጋጋለሁ። ከኢትዮጵያ ውጭ የጎበኘኸው ሀገር አለ? በምን አጋጣሚ? ምን አዲስ ልምድ አይተሃል? አዎ፣ ጣሊያን፣ ስፔን፣ Europe ሄጃለሁ።
የሄድኩት በሮቶቶ የሚባል በጣም ትልቅ የሬጌ ፌስቲቫል አለ። እዛ ላይ ያኔ አልበም ራሱ single ራሱ አልነበረኝም። እድለኛ ሰው ነኝ መሰለኝ በዚህ አጋጣሚ። እና እሱ ኮንሰርት ላይ ለመካፈል ነው የሄድኩት። ህልሜ ነበረ። ያው ህልሜን ገና አልበም ሳላወጣ ነው ያስጣሉኝ። አሁን ህልሜ ምን እንደሚሆን አላውቅም። እና ስፔን፣ specially ስፔንን በደንብ ጎብኝተናል። እና ያየነው ልምድ ምንድን ነው? ፌስቲቫል በጣም ኢትዮጵያ ውስጥ እንደሚያስፈልገን ነው። ኢትዮጵያ ውስጥ አንድ ሰው አንድ ኮንሰርት ብቻ ያዘጋጅና የሚመጣው ሰው የእሱ fan ብቻ መጥቶ ያልፋል። የውጭ ኮንሰርቶች ብዙ ጊዜ ስናይ ብዙ ሰው፣ 100,000 ሰው የሚያክል ሰው፣ ብዙ ሰው የሚታየው ለአንድ ሰው ኮንሰርት የመጣ አይደለም። ብዙ ጊዜ እንደዛ ይመስላል። እንደዛ አይደለም። ፌስቲቫል ነው ብዙ ጊዜ የሚዘጋጀው ውጭ ከአንድ ኮንሰርት የበለጠ ማለት ነው። ስለዚህ imagine አሁን ለምሳሌ አንድ ቀን ኢትዮጵያ ውስጥ ሬጌ ፌስቲቫል ተዘጋጅተው ቅዳሜና እሁድ ወይ 2 ቀን ሆኖ ሁሉም ሬጌ አርቲስት አንድ ላይ የሚገኝበት ወይ የ music day ተብሎ ሁሉም ብዙ አርቲስቶች ኢትዮጵያ ውስጥ ያሉት በሙሉ አንድ ላይ ቢገኙ ምን ያህል ሰው ሊመጣ እንደሚችል imagine አድርጉት። እንደዚህ አይነት ነገር ተምሬያለሁ። ለምሳሌ በቃ promoter ኡም ሁሉም አንድ ላይ የሚሰራው፣ የሚዲያውም ሰው፣ 10 radio station፣ ብዙ promoter ምናምን ብዙ ሆኖ ነው የሚያዘጋጁት። ግን ከ100,000 ሰው በላይ በጣም successful የሆነ ፌስቲቫል ነው ያየሁት። እሱ ልምድ ወስጃለሁ። ወደፊትም ፌስቲቫል የማዘጋጀት እቅድ አለኝ። ማየት የምትፈልገው ሀገር አለ ወይ? አዎ አለ ብዙ። ለምሳሌ ብራዚል፣ ጀሜይካ፣ ኩባ። በብዙ ምክንያት ጀሜይካ በሙዚቃ ምክንያት ማየት ስለምፈልግ የነሱ ሙዚቃ environment፣ ሌላም ብዙ ሀገሮች አሉ። ኧረ በጣም ብዙ ሀገሮች አሉ ማየት እፈልጋለሁ። በጀሜይካ እንያዘው ለዛሬ። ከሰማኸው ታሪክ ውስጥ የሚያስገርምህ ታሪክ የማን ታሪክ ነው? እንዳልኩ የቦብ ማርሊ ታሪክ በጣም ያስገርመኛል። አንድ ሰው ከገበሬነት ማለት ይቻላል፣ ማለት ባልነበረ infrastructure ከገጠር ከገበሬ ልጅነት ተነስቶ ዓለምን የቀየረ ሙዚቀኛ እስከ መሆን ድረስ የሄደ ሰው ነው እና የእሱ ታሪክ በጣም ይገርመኛል። ብኖርበት ብለህ የምትመኘው ዘመን በየትኛው ዘመን ነበር? አይ እንደዚህ እንኳን የምመኘው ዘመን የለም። ሁሉም በምክንያት ነው የሚሆነው። በዛ ዘመን ላይ ብዬ በዛ ዘመን ላይ ምን እንደምሆን አላውቅም። ደስተኛ ነኝ። አሁን ሙዚቀኛ ሆኜ የኖርኩ ስለሆነ ራሱ ሌላኛው ዘመን ላይ ቢፈጠር ብዬ የማስብበት እኔ እንጃ አስቤም አላውቅም፣ አልፈልግም። እንኳን እዚህ ዘመን ላይ ተፈጠርኩ። ሙዚቀኛ ለመሆንህ ምክንያት ምንድን ነው? ሙዚቃ ነዋ። ሙዚቃ። በሙዚቃ ዘርፍ ውስጥ ያሉ የምታደንቃቸው የሙዚቃ ባለሙያዎች በጣም ብዙ ናቸው። ከዘፋኝ ለምሳሌ ጆኒ ራጋ፣ ኢዮብ፣ ከሙዚቃ አቀናባሪዎች ኤልያስ መልካ፣ ዳግማዊ አሊ፣ ካለፉት አሁን ካሉትም ሚኪ ጃኖ፣ ሚላ፣ ኧረ ብዙ ናቸው። ይቅርታ ካልጠሯችሁ። ከ instrument ተጫዋቾች እንዳለ ሙሉ መሀሪ Brothers፣ ኧረ ብዙ ባንድ የሰራሁባቸው ብዙ ባንዶች አሉ። ብዙ ሙዚቀኛ ያደንቃሉ። እንዳታጣላኝ። የሌላ ሰው የሆነ እኔ ብፈጽመው ወይንም ብጫወተው ኖሮ ብለህ የተመኘኸው ሙዚቃ? የጆኒ ራጋ ኢትዮጵያ የሚለው ሙዚቃ፣ የኢዮብ አልበም ግን ያው inspire አድርጎኝ እኔ ራሴን ሙዚቃ እንድሰራ አድርጎኛል። በጣም የምወደው ለመሰለ 81 ነው ብሔር ብሔረሰብ ነው የሚጠራው የጆኒ ራጋ ኢትዮጵያ የሚለው ዘፈን። ብዙ ጊዜ ስለ ኢትዮጵያ ሲዘፈን ያው ትንሽ ብሔሮች ናቸው አይደል የምንጠቅሳቸው፣ አማራ፣ ትግራይ፣ ኦሮሞ፣ አፋር ወይ ጉራጌ ምናምን ብለን ብዙ ቁጥር ያላቸውን ህዝቦች ነው የምንጠራው። እሱ ግን 81ዱንም ብሔር ብሔረሰቦች አንድ ዘፈን ላይ የጠራ ብቸኛ ኢትዮጵያ ነው እኔ እስከማውቀው እና በጣም እሱን ዘፈን የኔ ቢሆን ኖሮ እላለሁ። ሙዚቀኛ ባትሆን ሌላ ምን ልትሆን ትችላለህ? Mechanical engineer ነበር የምሆነው። Mechanical engineering ነው የተማርኩት። በቃ በዛው በ field የሰራ ነበር። Mechanical engineering ማር ነበር። እስካሁን ከሰራሃቸው ስራዎች ውስጥ አብልጠህ የምትወደው የቱን ነው? ውሸቷን ነው፣ ማይካጃ፣ ሳቅሽ ይጎዳል። እኔ እንጃ መምረጥ ይከብደኛል፣ ግን ሁሉንም ወዳቸዋለሁ። በነገር ላይ እንዳለ የምጽፋቸው ጽሁፎች ከኔ ህይወት ጋር ቀጥታ ግንኙነት ያላቸው ናቸው። ማላውቀውን ነገር አልጽፍም። የሌላ ሰው ታሪክ አልጽፍም። So ሁሉም ያስታውሰኛል፣ ያን moment ያስታውሰኛል። ሳቅሽ ይጎዳል ሰማ ሳቅሽ ይጎዳል የጻፍበትን፣ ውሸቷን ነው ስሰማ ውሸቷን ነው የጻፍኩበትን፣ ብዙ በይሽንም ስሰማ በይሽን፣ ሁሉም የራሱ Moment አለው እና ሁሉም የራሱን ያስታውሰኛል። I think ጥያቄን ጨርሻለሁ። እዚህ ድረስ አክብራችሁ ጋብዛችሁ ከራሴ ጋር ስነጋገር ስላዳመጣችሁ እያመሰግናለሁ። መጫችሁ።
ሊና ምን አይነት ሰው ናት? እንዴት ትገለጻለች? መቼም አይሳካልኝም የምትዩስ ምንድን ነው?